ሰላም፣ እንዴት ናችሁ? እንኳን ወደዚህ ቻናል በሰላም መጣችሁ።
ዛሬ ደግሞ በአዲስ topic መጥቻለሁ። እንግዲህ ከዚህ በፊት እንዳልኳችሁ ስለ self care እናወራለን ብያችኋለሁ።
ዛሬ ስለ ጸጉራችን ነው የምናወራው።
ጸጉራችን በተለያዩ ምክንያቶች እድገቱን ያቆምብናል አይደለ? ከነ solution ኑ ይዤ መጥቻለሁ። ወደ topic ኩ እንግባ። Like፣ subscribe፣
share እያደረጋችሁ እንግዲህ ቤተሰብ ሁኑ።
ብዙ ነገር እንጠቃቀማለን።
ኢንሻአላህ የተለያዩ ቪዲዮዎች ይዤ
እመጣለሁ። ወደ topic ኤ ልግባ። የመጀመሪያው ምንድነው? እድሜ ነው።
እድሜ ከፍ ሲል ያው ውስጣዊም ውጫዊም ነገር አዳዲስ ነገሮች ያጋጥሙናል።
ጸጉራችንም እንደዛው ላይ እድገት ሊቀንስ ይችላል፣ ወዙን ሊያጣ ይችላል፣ ሊነቃቀል ይችላል፣
ነው። ጸጉራችንም ከሽበት ጋር ማለት ነው። ይሄ ነገር ሊያጋጥመን ይችላል። ሁለተኛው ምንድነው? Stress ነው። Stress በምናበዛበት ጊዜ ያው ለጤናም አይመከርም፣ እንዲሁም
ደግሞ ለጸጉርም መጥፎ
ነው። Hair loss ያጋጥመናል፣ over stress የምንሆን ከሆነ ማለት ነው። በተቻለን አቅም ለጤናችንም ስንል stress ን መቀነስ ነው ያለብን።
ሶስተኛው የምንገዛቸውን
product ኦች content ኣቸውን አለማንበብ። ስንገዛ ማናነብ ከሆነ ምን ይኑረው ምን ይሁን አናውቅም። ስለዚህ
content ኣቸውን ማንበብ ነው ያለብን። ለምሳሌ sodium sulfate፣ alcohol፣ silicone ካለው እነዚህ
ነገሮች ለጸጉር መጥፎ ስለሆኑ ጸጉራችንን ያበላሽብናል፣ እንዳያድግ ያደርጋል ማለት ነው። ከነዚህ free የሆኑ product ኦችን መግዛት ነው ያለብን። ሌላኛው ደግሞ ምንድን ነው? በምናበጥርበት ሰዓት ወይ moisturized አድርገን or የሆነ በቃ ለጸጉራችን ያረጥብልናል ብለን የምናስበውን ነገር
አድርገን ማበጠር ነው ያለብን።
Even ስናበጥር እንኳን ሰፋ ሰፋ ባሉ ማበጠሪያዎች ነው ማበጠር ያለብን እና ይሄ
ደረቅ ከሆነ ጸጉራችን እንዳለ ተነቅሎ ነው የሚወጣው።
አንዱ ይሄ ነው። ሌላኛው ደግሞ ውጥር አድርገን ማስያዝ ነው። ውጥር አድርገን በምናስይዝበት ጊዜ especially የፊታችን ጸጉር እንዳለ ነው የሚበጣጠሰው እና እድገቱን ይቀንስብናል ማለት ነው። ስለዚህ ከዚህ ነገር እንቆጠብ። እኔም አንዷ ነኝ። By the way እንደዚህ አድርጌ ነው የማስይዘው።
ከዚህ በኋላ ግን አላደርግም ኢንሻላህ። የመጨረሻው ደግሞ perm፣ ቀለም
አብዝቶ መጠቀም ነው። እነዚህ ነገሮች በእርግጥ totally አይመከሩም።
ለእንትንም
ያጋልጠናል፣ ለቶሎ ለመሸበት የሚያጋልጡ ነገሮች ናቸው።
ቀለም አብዝቶ
የሚጠቀም ሰው ያለ እድሜው ነው ሽበት የሚያወጣው እና even
የምትጠቀሙ አይነት ሰዎች
እንኳን ከሆናችሁ ጸጉራችሁን በጣም treat ማድረግ አለባችሁ። ፕሮቲን በደንብ ማግኘት አለበት ጸጉራችን በሚያስፈልገው
ሰዓት ማለት ነው። ምክንያቱም ጥሩ ስላልሆነ ለጸጉር ቶሎ ቶሎ ማግኘት አለበት ማለት ነው።
ፕሮቲንም ሲበዛ ፕሮቲን
እና እነዚህ ነገሮች ናቸው እንግዲህ ጸጉራችን እንዳያድግ የሚያደርጉት ምክንያቶች ናቸው። ወደ solution ኖቹ ደግሞ ስንገባ
የመጀመሪያው ምንድን ነው? Healthy food መመገብ ነው። Healthy food ማለት ያው የምንበላው ነገር ነው አይደለም ወደ ውጭ የሚወጣው። Even skin ኣችንም glow የሚያደርገው አመጋገባችን ሲያምር ጥሩ ሲሆን
healthy ነገር ስንመገብ ነው አይደለም።
ጸጉርም እንደዛው ነው።
ጥሩ ምግብ ቆንጆ የሚባሉትን healthy food ኦች ስናገኝ ጸጉራችንም glow ያደርጋል እና ለምሳሌ
እንቁላል፣ አቮካዶ፣ spinach፣
olive oil እነዚህ የመሳሰሉት ነገሮችን
ብንመገብ ጥሩ ነው። ሌላኛው ደግሞ ምንድን ነው?
ማሳጅ ማድረግ፣ scalp ኣችንን massage ማድረግ አለብን። የተለያዩ ቅባቶች
ተቀብተን ሊሆን ይችላል፣ hair mask ኦች ሊሆን ይችላል።
Even ባንቀባ እንኳን ቀስ እያለን
በጣታችን እንትን ማለት እንችላለን፣ ማሳጅ ማድረግ እንችላለን። ሶስተኛው ደግሞ ምንድን ነው?
Overwash ማቆም። Overwash ማለት ለምሳሌ
በተከታታይ የምንታጠብ ከሆነ ወይ የምንታጠብም አይነት ሰዎች ከሆነ
የተለያዩ hair
mask ኦችን ጸጉራችንን እየመገብን ነው መታጠብ አለብን።
Especially በሙቅ ውሃ ደግሞ ማቆም
ያለብን። ሙቅ ውሃ በጣም መጥፎ ነው ለጸጉር። እነዚህን እንግዲህ የመሳሰሉትን ነገሮች አድርጉ ለጸጉራችሁ እድገት። እንግዲህ በሌላ
ቪዲዮ ኢንሻአላህ እመጣለሁ።
በመጨረሻ ግን ለእናቶች የምመክረው ነገር ምንድን ነው?
Breastfeed ለምታደርጉ specially ደግሞ ማለት ነው። እናት ጡት በምታጠባበት
ጊዜ በጣም የፊት ጸጉሯ ይበጣጠሳል፣ ይነቃቀላል ይባላል። ግን ያው ከኛ የሚሄደው ነገር አይደለ የወተትን product የሚሆነው። ስለዚህ
ውሃ፣ ፈሳሽ ነገር በደንብ መውሰድ አለብን።
ውሃ ቢሆን ይመረጣል። ግን ውሃም እንዲሁ የማይጠጣላችሁ ከሆነ የተለያዩ fruit ኦች ውስጡ እየጨመራችሁ
እንደዚሁ መጠጣት ትችላላችሁ።
ቆራርጣችሁ fruit ኦቹን፣ አልጠጣም ካለ ውሃ ብቻውን የብዙ ሰው ይከብደዋል እና የተለያዩ fruit ኦችን ቆራርጣችሁ ውሃውን ብትጠጡ በጣም ጠቃሚ ነው ለጸጉር specially፣ ለውጡን ታዩታላችሁ ኢንሻአላህ። በሌላ ቪዲዮ እንግዲህ እመጣለሁ። ለዛሬ ይዤላችሁ የመጣሁት ይህን
ይመስል ነበረ። እንደምትወዱ
ተስፋ አደርጋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።